ሽሬ ሲሬ ነው፣ መቀሌ መቀሌ ነው፣ መታጠፊያ ማለት ነው እያለ በፓስተርም በዘፋኝም በተረት ተረት ነጋሪውም ሲያስነግር የኖረና ንግስት ሳባ myth ነች። ባንዲራው የኦርቶዶክስ ነው። ነጃሺ አሻም ብሎ ነበረ አረቦችን የተቀበለው ብሎ ኢድ ላይ የሚናገር ነው እኮ ቀጀላ አይደለም። ይሄ ሰውዬ እኛ እንዲጠብቅ ነው የምንፈልገው። ይሄ ሰውዬ እኛ እንዲጠብቀን ነው የምንፈልገው። ምንድን ነው የምንፈልገው? እኛ ጤና አለን ለመሆኑ? እኛ ኢትዮጵያውያን ሊያጠፉን ነው 50 ዓመት የሰሩት። የሚሰማ ሰው ካለ እባካችሁ፣ አብይ እኮ የቀጀላ መርዳሳ ልጅ ነው። አብይ ገና 50 ዓመት አልሞላው። ኦነግ 50 ዓመት በፊት ጀምሮ colonized ሆንኩ፣ አማራና ኦርቶዶክስ ጠላቴ ነው ሲል የኖረ ድርጅት ነው ቤተ መንግስት የገባው። ለዚህ ነው የሚኒሊክን ቤተ መንግስት መናፈሻ አድርጎ፣ ነገስታቱን ጄሶ አድርጎ፣ አሻራ አጥፍቶ፣ ቤተ መንግስት እንዳይባል አድርጎ፣ የራሱን ደግሞ ቤተ መንግስት ለአዲሲቷ ኢትዮጵያ የሚመለክበት፣ ኦርቶዶክስና የኢትዮጵያ እስላም የማይኖሩበት፣ የሐሰት የዋሃብያ መጅሊስና የተሃድሶ ጳጳሳት የዘር ጳጳሳት ሄደው የሚሰግዱበት ቦታ ሰርቶ አሻራችንን ሊያጠፋ የተነሳው ሰውየው። ግራኝ እንኳን ላሊበላ ሲደርስ እኮ ይህንስ አላፈርሰውም ብሎ ቤተ መንግስት ለማድረግ ጥሎት ሄዷል። ጣሊያንም አላፈረሰውም፣ እንዳውም ሊጠግነው ሞከረ እንጂ። በሚገርም ሁኔታ ከጣሊያንም ከግራኝም በምድር ላይ ኢትዮጵያ ካጋጠማት ጠላት በሙሉ የከፋ ነው ቤተ መንግስት ያለው። ይሄንን ዩኔስኮ እንዲህ ብሎ ልንጠብቅ ነው ለመከላከያ ነገር የቱ የምን መከላከያ? መከላከያ እኮ የኢትዮጵያ አይደለም። የአብይን ስልጣን ነው የሚጠብቀው እኮ። የኢትዮጵያ ቢሆን ኖሮ ሱዳንን ከመተማ side እስከ ሁመራ ጀምሮ ያለውን እስከ ጋምቤላ የተያዘውን መሬት ሄዶ ይጠብቅ ነበር። አልሸባብ የሶማሌን ህዝብ ሲያስጨንቅ ሄዶ ድንበሩን ይጠብቅ ነበር። እሱ ያለው የት ነው? ገዳማውያንን ማረድ፣ ከተማው ሴት መድፈር፣ የተበደረውን ድሮን ተጠቅሞ ሰው መፍጀት። አሁን ደግሞ መርዝ እያስመጣ ነው ይሉኛል ከሳውዲ አረቢያ። ያኔ በግራኝ ጊዜ መሸነፋቸው ያናደዳቸውን በአዲሱ ግራኝ በኩል ሊበቀሉ መሰለኝ። እና ይህንን ሰውዬ ድረስልን፣ ወለጋዎች ነበሩ የሚያስቁኝ። እኔ መንግስት ይድረስልን የሚል ስልክ ሲደውሉ ለሚዲያ ገባቸው። አምስት ታርደው እንደማይደርስላቸው ሲያውቁ መላ ፈለጉ። አሁን ራሳቸውን ይከላከላሉ። መላ ራሳቸውን ይከላከላሉ አሁን። እና ባንዲራውም የኦርቶዶክስ ነው። አልነጃሺ የሚባል መጀመሪያ የሌለ ንጉስ ፈጠሩ። Islamization of ምንድን ነው የሚባለው history መዋሸት አይሰለቻቸውም። አይነት እኮ አንትዬ የታመመ ነገር ነው። አንደኛ ጽሁፍ ያለው ሰው ጽሁፍ ጠቅሶ ነው፣ የሌለው ሰው ዝም ብሎ ተሰብስቦ ነው የሚዋሸው። የሚገርመው የነበረውን ጽሁፍ የኔ አይደለም ብሎ ካደ ሙሉ በሙሉ። ከዛ በኋላ ይዋሻል ደግሞ። ምን ነው ስትለው ያንተ ተረት ተረት ነው ይላል። የእሱ ዛሬ የተፈጠረው ግን ትክክል። እነዚህ ሰዎች ነው ድረስልኝ የምንለው እኛ። አብይ ስልጣኑን ለማጽናት ላሊበላ ሄዶ የሆነ ማክሮን የሚባል የፈረንሳይ መሪ አምጥቶ ላሊበላ ልጠገን ብሎ በቃ ሰው ለማታለል ያላደረገው ነገር የለም። ጊዜ ለማግኘት ምንድነው Republican Guard እስኪያሰለጥን፣ ሰላዮች እስኪያሰራጭ፣ ቦታዎቹን እስኪቀይርና መግደል እስኪችል ያደረጋቸው ቲያትሮች ናቸው እነዛ።
ዳንኤልን ይዞ ደግሞ ጣናም ሄደ። ተመልከት።
እዛ ምን እንደሚያጠፋ ያስባል። ገብተዋል። አቦ የእሱ ልጅ ስም ቄስ እስካሁን በኋላ ባንጠራው እንዳው እሱ ልጅ እንዳው እሱ ልጅ አይ እንዳው አይ እኔ አብይን የምንጠራው ቢያንስ ጠቅላይ ሚኒስትር ሆኖ ነው። ክፉ ነው። የክፉ ተላላኪ መጥራት አያስፈልግም። በቃ ዋናውን ከጠራ የእሱ እጅ ነው፣ አለቀ። ዋናውን ብቻ ና this is just a tool። ይሄ እቃ ነው። ስለ እቃ ማውራት እቃ ህይወት የለውም። ምን አድርገህ ታወራለህ? ወያኔ አስተሳሰቡ ይጥፋ ይላል። እንደገና አብይና ጌታቸው ሲታረቁ ሽልማት ያቀርባል መጥቶ። እና what's this now? ይህን ሰውዬ ሰውዬ አድርጎ ማውራት ራሱ ለእኛም ራሱ ዝቅ ያደርገናል። I think we have to leave this guy aside። አለቃው ነው፣ አለቃው ነው። ክፋትንም ቢያስብ ይሄ መላክ ነው ስራው፣ ሌላ ስራ የለውም። ግራኝ ንጉስ ነው ብሎ እኮ መጽሐፍ የሚጽፍ ነው ሲሰድበው ኖሮ ህይወቱ ሙሉ።
አሻሽላለው እንደው ግራኝን በሌላ መልኩ ነበር ማየት የነበረብኝ አለ እና ሊያጠፋ አልመጣም፣ ኢትዮጵያን ያጠፋል ብዬ እኔም ይገባኛል ለአስተዳደር ትንሽ ነው እንጂ የጠየቀው ምንም ሃይማኖት ለማጥፋት አልመጣም።
የማረከውን ሁሉ ለአረብ gift የሚሰጥ፣ የንጉስ ልጅ ማርኮ ወደ ውጭ ኤክስፖርት እንደ ዕቃ የሚያደርግ የባሪያ ነጋዴና ጂሃዲስት ንጉስ ነው ይለኛል። ንጉስ የት ሀገር ነው የሰው የጨረሰው? እንደ ምኒልክ እኮ ሄደህ ከተማህን ራስህ አስተዳድር። አይ ሀረርን ሲይዝ በል ራሴ ይኸው መልሼልሃለሁ፣ አባ ጂፋር ቀጥል እያልክ አጥፍተህ እንዴት ንጉስ ትሆናለህ? ቤተክርስቲያን እያፈረስክ ወርቅ እየፈለጥክ።
ጠመንጃ መግዣ ሴቶቹን አረብ ሀገር ነበር የሚሸጣቸው ጠመንጃ ለመግዣ።
አዎ፣ አረብ ፈቂህ እኮ የጻፈውን፣ ዋናው ሰውዬ የጻፈላቸውን እውነት እሱ ሲያለቀልቅ ገለናል፣ አጥፍተናል እያለ አይ ጥሩ ነው ንጉስ ነበር ይልሃል። የኦቶማን ቱርክ ጂሃድ ጫፍ ነው ሰውየው። የዛ ናፋቂዎች ሌላ ቀን ማስረጃ እሰጣለሁ። የዛ ናፋቂዎች አዲስ አበባ እንዳለ overtake አድርገውታል። የግራኝ ናፋቂዎች። አሁን ለዚህ ነው ደሴት የሚባለው ቃል ሲሰሙ የክርስቲያን ደሴት ሲባሉ እሪ የሚሉት። ምክንያቱም ሁል ጊዜ replace የማድረግ የመተካት መንፈስ ስለሆነ ማለት ነው። የጉልበት የማጭበርበር አስተምሮ መሸናነፍ እኮ ይቻላል። አንተ መጽሐፍን አምጥተህ ክርስቲያኑም አምጥቶ የምን ማጭበርበር ነው? በኢኮኖሚ ማጭበርበር፣ በስልጣን ማጭበርበር፣ በታሪክ ማጭበርበር፣ ሃይማኖትን በማጭበርበር ማስፋፋት የአጋንንት ስራ ነው፣ የሰው ስራ አይደለም። ልብ ካለህ መጽሐፍህን አምጥተህ ከተማሩቱ ሊቃውንት ጋር መከራከር ነው። አለቀ። ሰፈር ውስጥ ህፃናት ሰብስበህ መጽሐፍትን፣ ሀገርን፣ ታሪክን ስትሰድብ መዋር አይደለም፣ ማጭበርበር አይደለም፣ ሰው ማግለል አይደለም፣ ሰው መግደል አይደለም። እና ይሄንን ነው የሚደግፈው የኛ ወንድምና እግዚአብሔር እሱ ንስሐ ገብቶ ክርስቲያን ሆኖ ጥፋቱን አምኖ ሲያገለግል ባየው መቼስ እንደዛን ቀን ንሴብሖ የምዘምርበት ቀን አይኖረኝም ብዬ ነው የማስበው እንጂ ይሄ እንዳው አይ ስንት ደቂቃ ወሰደብኝ፣ በቃኝ።
ወደ ላሊበላ ቅርስ ተመለስ።
ስለዚህ የላሊበላ ቅርስ በፖሊሲ የዛሬ 15 ዓመት ነው ወያኔ የነበረ ጊዜ ወያኔ የጻፈው። ኦርቶዶክስን አንዱ ማጥፊያው ወያኔ ነው። በነገራችን ላይ ኦነግ ብቻ አይደለም። ምን ብሎ ጽፏል? ህግ አውጥቷል። አዋጅ አውጥቶ ማንኛውም በቅርስነት የተመዘገበ ቦታ የሚተዳደረው በመንግስት የባህልና የቱሪዝም office ሰብሳቢነት በቅርስ ኮሚቴ በሚባል ነው የሚመራው ይላል። የጥያ ትክል ድንጋዮች እዛ ባለ ሙስሊም፣ ክርስቲያን፣ የአማኒ አማኒ ሁሉ ይሰበሰብና በመንግስት የቱሪዝም እና የባህል ጽሕፈት ቤት ኃላፊ ሰብሳቢነት ድንጋዩን ያስተዳድራሉ ማለት ነው። ቅርሱ ድንጋይ ምን ወርቅ። ይሄንኑ ህግ ለላሊበላ ኮፒ አድርገው አባ ጽጌ ስላሴ የማይገኙበት ሊገኙ ይችላሉ። ግን ሰብሳቢው ማን ነው? የወረዳው የቱሪዝም እና የ culture ጽሕፈት ቤት ነው። ሙስሊምም መምጣት ስላለበት ሙስሊም ላሊበላ ውስጥ ደግሞ ስለሌለ ከኤርፖርቱ በታች ሹምሻ ያለ ሙስሊም ለላሊበላ ቅርስ ኮሚቴ እንዲሆን የሆነ የአማኒ እንዲሆን እና ሄደው ቀድሰው ከመውጣት ውጪ ንብረቱ የእናንተ እነሱ እንዳልሆነ ደንግገው አስቀምጠው ከ15 ዓመት በፊት ሊረከቡ ሲሰሩ ነበረ። ኦርቶዶክስ የማጥፋቱ አንዱ መንገድ በህወሓት ነው የተጀመረው ከዩኔስኮ ጋር። ዩኔስኮ ስራው ነው secularize ማድረግ ዓለምን። የእኛ ድንዝዞች ተመዘገበ ብለው ያጨበጭባሉ። መድኃኒዓለም ምን አድርጎ እንዳደነዝዛቸው አይታወቅም። መስቀል ተመዘገበ፣ የዓለም ቅርስ ሆነ። የዓለም ቅርስ እንዲሆን ሳይ ወንጌል ለዓለም እንድናስፋፋ ነው የአምልኮ ስርዓቶቻችን የተፈጠሩት። የክርስቶስ ምልክቶች ናቸው እንጂ secularize የሚያደርግ ዩኔስኮ ስለመዘገብ አጨብጫቢዎች አይደለንም። ኦርቶዶክሳዊነታችን መጥፋቱን በዚህ ነው የማውቀው። ቀሲስ።
እውነት ነው።
ገበያ ወጥተናል ለገጽታ ግንባታ እንጂ ለክርስቶስ ልንመሰክር አይደለም። ብንመሰክር ኖሮ አሁን እንናገር ነበር ስለ ላሊበላ። የት አለ የሚናገረው? ማንም ጸጥ። አብይ አስጠግናለሁ ያለ ጊዜ ግን መንግስትን ተከትለን ሰልፍ አድርገናል። ቅርሳችን ሊወድም ነው ብለናል። አባቶች ንግግር አድርገው ስለ ላሊበላ መንግስት ይዞርብን ዝም እኛም። አሁን አብይ ወጥቶ ላሊበላን እንከባከብ ቢል ጳጳሱ ንግግር ያደርጋል ወጥቶ።
ተከትለው ትሄዳሉ። ሲኖዶስ አባላት በጠቅላላ ይሄ እኮ ቅርስ ሊቀ ጳጳስ አለው። አየህ፣ ሊቀ ጳጳስ አለው። ሊቀ ጳጳሱ ስለዚህ ጉዳይ ምንም የሚሉት ነገር የለም። ቅድም እንዳልነው የምናስቀድመው ለህንፃ ስላሴ ነው። ይሄ ግን በኢትዮጵያኖች አእምሮ ወደ ትውልድ ሄዶ ኢትዮጵያን የሚያጋምደው አንዱ ትልቁ መንፈሳዊ እሴታችን ነው። ራሱ ላሊበላ የከተማው ራሱ ወደፊት እንግዲህ ከሚመለከታቸውም ጋር ከራሳቸውም ጋር ከአካባቢው ካህናት ጋር አባቶች ጋር ወደ ውይይት እናመጣዋለን።
ኢትዮጵያ ውስጥ እኮ holy city፣ አሁን ዝም ብዬ ሳስበውና ሳነበው holy city የነበረ፣ ልክ እንደ ሌዋውያን እንደምንለው የካህናት ሀገር እኮ ነው ላሊበላ። ማንም ልክ እንደ የመንፈሳውያን አገር ነው ላሊበላ፣ የካህናት ምንጭ። ለዛ ነው ነገስታቱም ካህናት የነበሩበት፣ ቅዱሳን የነበሩበት ማለት ነው። ያ ቦታ ማለት ልክ ለእኛ እንደ gravity center፣ እንደ ስበት ማዕከል ሆኖ መንፈሳዊነት በጣም በትልቁ ያለበት ቦታ ነው። ለዚያ ቦታ ላይ ማን ይጨነቅ? አየህ፣ አንድ ባለስልጣን ሄዶ ቢሆን ኖሮ ተከታትለው ይሄዱ ነበረ፣ ንግግር ያደርጉ ነበረ። ስለዚህ ይሄ ጉዳይ አንዱ አሁንም ደብዳቤ ተሰጠ። ደብዳቤ እንደው እሺ፣ እዛ አካባቢ ያለው ቢሮ ለቤተ ክህነትም ለማህሳንም ለሌላ እኛ ባለቤቶች ነን። አየህ፣ ይሄን ጉዳይ እኛ መስራት ነው ያለብን። እኛንን ወደ ዓለም አደባባይ ማውጣት ያለብን። አየህ፣ ቅርሳችን፣ ሀብታችን፣ ህዝባችን፣ ካህናቱ እየወደሙ ነው ብሎ ህዝብን ማስተባበር እኮ ለራስ ስትል ነው። ቅርስህን ካጠፋ፣ ህዝብህን ካወደመ፣ ምዕመንህን ከገደለ በኋላ ከማን ጋር ነው የሚኖሩት እነዚህ ሊቃነ ጳጳሳት? በማን ላይ ነው ሲኖዶስ የሆኑት? አየህ፣
አሁን busy ናቸው። ብፁዕ አባታችን ሰሞኑን ስለ ከበሮ አመታት ይናገሩ ነበር። ዋናው ቀኖና የክህነት።